ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል። እስኪ ዛሬ ማለት ነው ሱቅ ላስጎበኛችሁ። ወደ ሀገር ምናምን መግባት ያሰባችሁ እህቶች፣ ወደ ሀገር ምናምን መግባት ያሰባችሁ እህቶች እቃ መግዛት እና በጣም Jesus እቃ እስኪ ላስጎበኛችሁ ማለት ነው። አገር ምናምን ስትሄዱ እቃ okay። ወይኔ ጌታ እና እስኪ ወይኔ እንዴት አባቱ ነው የሚያምረው! ኢየሱስም በጣም ያምራል እውነት። ይኸው የአበባ ማስቀመጫዎች አያምሩም? በጣም ያምራሉ። እላይም ራሱ ማለት ነው። ይኸው በጣም ነው የሚያምሩት ማለት ነው። በጣም ያምራል። ያው ወደ ሀገር መሳፈር ምናምን ያሰባችሁ መታችሁ አንድ ሁለት እያላችሁ ግዙ ማለት ነው። በጣም ነው የሚያምረው። ይኸው የኔ ውዶች እስኪ ላሳያችሁ። በጣም ብዙ እቃዎች አሉ። ይኸው ተመልከቱ። ፌርሙዞች፣ ብርጭቆች፣ ሳህኖች ብቻ አጠቃላይ የሌለ ነገር የለም። ወይ okay እኮ ወይኔ በእናታችሁ ፈረንጁ መንገድ ዘጋውበት መሰለኝ። እና ያው የሚያማምሩ የሚያማምሩ ፌርሙዞች አሉ። በጣም ነው የሚያምሩት። ማሻላ ማሻላ ማሻላ። ጻዬ እግዚአብሔር ፌርሙዞቹ አያምሩም? ቆይ አንቺ ለመሄድ እየተዘጋጀሽ አይደል እንዴ? ለምንድን ነው ዕቃ ማትገዢ ግን? ቀሩ እኮ ወይስ የመቀጠል ሀሳብ ይዘሻል ማለት ነው? ቀሩ እኮ ወራቶች። ማሻላ አብሶ ገብታችሁ ትዳር መያዝ ምናምን ያሰባችሁት የሻይ ብርጭቆ፣ የውሃ ብርጭቆ የሌለ ነገር የለም። በቃ የሌለ ነገር ማለት ነው። ከባይል ነው የሚባለው ሱቁ ማለት ነው። ከባይል አጅማን ነው የሚባለው ሱቁ። ብቻ አጠቃላይ በጣም ያምራል እውነት በጣም ነው የሚያምረው ማለት ነው። ያው እና እንዴት አያችሁት የኔ ውዶች? ከፈለጋችሁ ደግሞ ማለት ነው በያላችሁበት እኔ ያደርስላችኋለሁ። እሺ በያላችሁበት እኔ ያደርስላችኋለሁ። የታክሲ ምናምን በቃ ስራ ማለት ነው። እንደዚህ ለማይመቻቸው ልጆች ምናምን ከጠየቁኝ ያው ስራ ነው፣ በያሉበት አደርሳለሁ ማለት ነው። እቃችሁ በጣም ያምራል፣ ግን ያው ትንሽ ካርጎ መጫን ከባድ ነው እንጂ እቃው በጣም ነው የሚያምረው እውነት። አብሶ አዲስ ትዳር ለመያዝ ምናምን ነገር ለሚፈልጉት ማሻላ ነው። ጻዬ አንቺ ትዳር መያዝ ትፈልጊ አይደል እንዴ? ለምንድን ነው እቃ የማትገዢ? ቆይ ኧረ ሁለት ጊዜ ማሽኖች ግን የሉም እንዴ? እስካሁን ማሽኖች አላየሁም። ጌታን እቃችሁን እያስታወቀችላችሁ ነው በይው። ወይዬ ጌታን ወዮ እዚህ ሱቅ ግን እውነት እላችኋለሁ ማለት ነው የሌለ ነገር የለም። በቃ።
ልብስ፣ ጫማ፣ እቃ የሌለ ነገር ሁሉ ነገር አሟልቶ የሰጠው ሱቅ በሉት። ያው ሳህኖቹ ራሱ እንዴት እንደሚያምሩ።
ለባሎቻችን ማለት ነው።
ግን እነዚህ ማለት ነው የድሮ ሳህኖች አይደሉ እንዴ? ጣዬ እውነቴን እኮ ነው። አንቺ ሳህን ሲባል ጌታን የሆነ እነዚህ የድሮ ሳህኖች ናቸው። አየው።
አዳዲስ።
ወይ እነዚህ አንድ ሳህን አለ እኔ የምወደው እግዚአብሔርን እስካሁን ድረስ ይሄ ነጩ ሳህን ልሙጡን አንቺ ሶስት ነው ኮኮናት አንቺ ነሽ የገዛችሁ ስትሄድ።
10 ገዝቻለሁ እኔ።
10 ገዝተሻል?
አዎ፣ ልሙጡ ነጮች።
እነዚህ ራሱ ያምራሉ ነጮቹ ማለት
አሁን ይሄን እንደውም ኩት ልታረጊ ነው እዚህ።
ነው። አዎ ያምራሉ።
በጣም ያምራል። ምን ይሄ የምሳቅ
ምን ችግር አለ ታዲያ? ጉድ በላ አንቺ እኮ እንትን ድምፅ አይደለ? አዎ ይሄ ሳህን ሆኖ ማለት ነው። ልሙጡ ልሙጡ። አይዋ በእውነት እኔ እገዛለሁ።
10 ገዝቻለሁ። ምንም አልሆነብኝም፣ እግዚአብሔር ይመስገን።
እዛ ወስደሽ
አንዱም አልተሰበረም።
ፐርኒ እኛ ቤት አለ፣ እኛ ቤት አለ። በምን ሆኖ ያለው መሰለሽ? ተለቅ ይላል። ወይኔ ልጅ በቃ እቃችሁን እያስተዋወኩላችሁ ነው እንዴ? This is business። ቀድን ልጁ ምንድነው የምታደርገው እያለ እያበጠጠብኝ ነው። ምን ላድርገው እንዴ? ውይ ውይ፣ የሴ የድሮ ሳህን ነው ግን የድሮ ሳህን ነው። ጊዜ ቆይ ቆይ ቆይ፣ አዲስ ይኖራል እውነት በጀርባ። ይሄ አብዛኛው የድሮ ሳህን ነው፣ ግን በዚህ ጋር ያሉት ግን ብርጭቆቹ በጣም ይነፋሉ። እውነት ይኸው ይነፋሉ እነዚህ ሳህኖች። ወይኔ ጌታ ምስክር፣ ቪዲዮን እስከ መጨረሻ ድረስ ማንም አያየውም። እና ይጎብት ምን ችግር አለ? ማሻላ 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 ማሻላ። ወይዬ እውነት እግዚአብሔር ይምጣ፣ ችግር የለውም። እንዴ እኔ ምን አረኩኝ? አልሰረኩ ቀረስኩ። ቤታቸውን እያስተዋወኩላቸው ነው ቢያውቁ ማለት ነው። ያው እግዚአብሔር መጥበሻቸው አያምሩም? ግን በጣም ነው የሚያምረው። እግዚአብሔር
መጥበሻ ቆንጆች ናቸው። ኢትዮጵያ ይዤ ገባሁ እኮ እኔ ሁለት።
ሁለት ግን ገዛን ለሰው አስረክበሽ መጣሻ።
ነው አንድ ለወንድሜ ትሰጠው።
ገዛን አሁን ትገዣለሽ ስትይ ደግሞ አያምሩም መጥበሻዎቹ፣ ሳህኖች። ወይ ጉድ ራሴ ትተረሽ። ወይኔ።
አሁን ይሄ እንደው የተጣመመ ማን ሊወስድ? ኧረ ቶሎ በይ በእናትሽ።
የቱ ነው የተጣመመው? እስኪ ጻዬ ቆይ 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 ቆይ።
እንደው እኔን አስገብተሽኝ እንዳይሆን በእናትሽ። ድምጤ እንኳን ችግር የለውም።
ምን ነው ብትገቢም ችግር የለውም። ወይኔ መጡ እነዚህ ሰዎች ራሱ እኮ አልሰጡኝም። በእናትሽ አሁንም ተመልሶ መጣ። አይ ቆይ ለፍ። እና የኔ ውዶች የኔ ቤተሰቦች ማለት ነው ይሄን ይመስላል። እዚህ ሱቅ እንዳልኳችሁ የማይገኝ ነገር የለም። ሁሉ ሙሉ ነው፣ ሁሉ ሙሉ ማለት ነው። እቃቸው ደግሞ በጣም ነው የሚያምረው። ግን እነዛ ሳህኖች አያምሩም ብዙም የድሮው ናቸው ማለት ነው። ያው እንግዲህ እንደምታዩት ጭልፋ፣ ሁሉ ነገር የተሟላ ነው። አገር ለመግባት ስታስቡ ብቻ እዚህ ነው። ምን ነበር የሱቁ ስም የሚባለው? ጻዬ ካይም ነው ካይም ነው የሚባለው እናታችሁ። እና ያው ይሄን ይመስላል የዛሬ ውሎዬ ማለት ነው። ሱቅ እቃ ልገዛዛ ያው ወደ ሀገር ልገባ ስለሆነ እቃ ልገዛዛ ሂጄ ከዛም በዛው ሲያምረኝ ለምን አልቀርጸውም ብዬ እንትን አልኩኝ ማለት ነው። ምናሽ አለ እንደዛም እቃ አለ እዛም እቃ። እሺ ሰዎቹ እኮ ግራ እያጋባቸው ነው። በቃ አለቀቀ እኮ ጻዬ። ወይ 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 ሴትዮዋን ካስገባት አበደችብኝ። ጨብሲ ወክስ እየደሮሞን ወይኔ የሀገራችን ጆኮች፣ እነዚህን ጆኮች፣ እነዚህን ኩባዮች እንደው እስቲ ትውስታ አላምጣባችሁ ማለት ነው። ታውቃላችሁ እኛ ሀገር ላይ ምንድን ነው የምትጠጣበት ፈርሶ። እነዚህ የእውነት እነዚህ ፕላስቲኮች እስኪ ትዝ ይበላችሁ ማለት ነው። ገጠር ላይ ጠላ ነው የሚጠጣበት፣ ጆጉም ጠላ ነው የሚቀርብበት። እውነት አያታውቅም እና ስለዚህ የኔ ወዶች ይበቃችኋል። ከዚህ በተረፈ ደግሞ መታችሁ እራሳችሁ ጎብኙት። የፈለጋችሁት ነገር አለ። ልብስ ብትሉ እቃ ብትሉ ምንም በቃ ሰው ብቻ ነው የማይሸጠው እዚህ ሱቅ ማለት ነው። እና የኔ ወዶች ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። ተባረኩልኝ። በያላችሁበት ሰላማችሁ ይብዛ ማለት ነው የኔ ውዶች።